የኢትዮ ቴሌኮም የሽያጭ እቅድ መታጠፉን ሰምተናል። ለእቅዱ መሰረዝ የጸጥታ ሁኔታ አንደኛው ምክንያት መሆኑን ለማወቅ ችለናል። በሌላ በኩል ደግሞ እንግሊዝ ጥገኝነት ጠያቂዎችን የምታስተናግድበትን ስርዓት ለማሻሻል ማቀዷንና ሌሎችንም ጉዳዮች በዚህ ዝግጅታችን እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት የኢትዮ ቴሌኮምን ድርሻ የመሸጥ እቅዱን ማጠፉን ሰምተናል። መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮምን 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ የሚታወስ ሲሆን አሁን ግን እቅዱን ማጠፉ ታወቀ። ኢትዮ ቴሌኮም ከዚህ ቀደም ለሀገር ውስጥ ባለሀብቶች ለሽያጭ ካቀረበው 10% ድርሻ ውጭ አዲስ እቅድ አለመኖሩን የገለጹት ስማቸው እንዲገለጽ ያልፈለጉና ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ እንደማይደረግ ገልጸዋል። በቀጣይ የኩባንያውን ተጨማሪ ድርሻ ለመሸጥ በመጀመሪያ ለሀገር ውስጥ ባለሀብቶች የተሸጠው ድርሻ ምን ያህል ያዋጣል የሚለው መታየት እንደሚኖርበት፣ በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለሀገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለና በቅርብ ጊዜ ውስጥም እንደማይኖር አስታውቀዋል። የዓለም የገንዘብ ድርጅት ወይም አይኤምኤፍ ከአንድ ወር በፊት ባወጣውና የኢትዮጵያን ኢኮኖሚ በገመገመበት ሪፖርቱ ላይ በድርጅቱ የ4 ዓመታት ፕሮግራም ውስጥ ለውጭ ኩባንያዎች ለመሸጥ ታቅዶ የነበረው እቅድ መታጠፉን ማስታወቁ ይታወሳል። ድርጅቱ የኢትዮጵያ መንግስት ባለስልጣናት የኢትዮ ቴሌኮምን ድርሻ ለውጭ ኩባንያ የመሸጥ እቅዳቸውን ማጠፋቸውን እንደነገሩት በሪፖርቱ ላይ አስታውቆ ነበር። ለውሳኔው በምክንያትነት የተነሳውም የጸጥታ ችግር፣ በንግድ እንቅስቃሴዎች የሚታዩ ችግሮችና በዓለም አቀፍ ገበያ ውስጥ ያለው የቴሌኮም ፈቃድ አሰጣጥ መሆናቸው ተገልጿል። በዚህም የሀገሪቱ ባለስልጣናት በ4 ዓመታት ጊዜ ውስጥ ለውጭ ኩባንያ ሊሸጡት ያሰቡትን የኢትዮ ቴሌኮም ድርሻ እቅድ ማጠፋቸውን አስፍረዋል። ነገር ግን መንግስት የኢትዮ ቴሌኮምን ድርሻ ለውጭ ኩባንያ የመሸጥ እቅዱን ሙሉ በሙሉ ሰርዟል ማለት እንዳልሆነ የአይኤምኤፍ ሪፖርት ያስረዳል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም ደግሞ 5%ውን ለሀገር ውስጥ ባለሀብቶች ለመሸጥ አቅዶ የነበረ ቢሆንም በኋላ ላይ ለሀገር ውስጥ ባለሀብቶች የሚቀርበውን ድርሻ ወደ 10% ከፍ በማድረግ ለውጭ ባለሀብቶች የቀረበውን ወደ 35% እንዲቀነስ ማድረጉ አይዘነጋም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የኩባንያቸውን የ2017 በጀት ዓመት የስራ አፈጻጸምና የ3 ዓመት መሪ የእድገት ስትራቴጂን ሲያቀርቡ መንግስት ባለፈው በጀት ዓመት መጀመሪያ የኩባንያውን 10% ድርሻ ለኢትዮጵያውያን ለሽያጭ አቅርቦ እንደነበር፣ በዚህም ከ47 ሺህ በላይ ባለአክሲዮኖች ወደ ኩባንያው መቀላቀላቸውን ገልጸው ነበር። ኩባንያቸው መንግስት ባስቀመጠው አቅጣጫ መሰረት እያስፈጸመ እንደሚገኝ የገለጹት ዋና ስራ አስፈጻሚዋ አክሲዮን ለገዙ ባለንብረቶች ማረጋገጫ የመስጠትና ወደፊት እንዴት ማስተላለፍ ይችላሉ በሚለው ጉዳይ ላይ እየሰሩ እንደሆነ መግለጻቸው ይታወሳል። ይህ ሂደት ተጠናቆ ለባለ አክሲዮኖች ማረጋገጫ የመስጠት ስራ ለካፒታል ገበያ ባለስልጣንና ለሰነደ መዋለ ንዋዮች ገበያ መተላለፉንና ከዚህ በኋላ የሚጠበቁ ስራዎች የሁለቱ ተቋማት ኃላፊነት መሆኑን ማረጋገጥ ተችሏል። በሌላ በኩል ደግሞ ከአፍሪካ ነጻ ንግድ ስምምነት ፈራሚ ሀገሮች የሚገቡ ምርቶች ላይ ተጨማሪ ቀረጥ እንደሚጣልባቸው ተገለጸ። ከአፍሪካ ንግድ ስምምነት ፈራሚ አባል ሀገሮች ወደ ኢትዮጵያ በሚገቡ ምርቶች ላይ በሚኒስትሮች ምክር ቤት ደንብ መሰረት የተጣለው ተጨማሪ ቀረጥ ተፈጻሚነቱ እንደሚቀጥል ተገለጸ። የአፍሪካ ህብረት የመሪዎች ጉባኤ በ13ኛ ልዩ ስብሰባው የአፍሪካ አህጉራዊ ነጻ ንግድ ቀጠና አባል ሀገሮች በየዓመቱ ሊያደርጉት የሚገባውን የታሪፍ ቅነሳ የሚያሳይ ሰንጠረዥ እንዲያወጡ በወሰነው መሰረት የሚኒስትሮች ምክር ቤት የዕቃዎች ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብን ማውጣቱ ታውቋል። ደንቡ ወደ ሀገር ውስጥ የሚገቡ ምርቶችን አይነት በዝርዝር ያስቀመጠ ሲሆን በሚኒስትሮች ምክር ቤት ደንብ መሰረት ወደ ኢትዮጵያ በሚገቡ ምርቶች ላይ የተጣለው ተጨማሪ ቀረጥ ከአባል ሀገሮች በሚመጡት ላይም ተፈጻሚ ይሆናል ይላል። ሆኖም ደንቡ በመደብ ከለያቸው በመደብ ሀና ለስር የተመደቡ ዕቃዎች ውስጥ ተጨማሪ ቀረጥ ተፈጻሚ የሚሆነው በቀረጥ ምጣኔ ሰንጠረዥ መሰረት ሙሉ በሙሉ ነፃ የሚሆኑበት ዓመትን መነሻ በማድረግ ተጨማሪ ቀረጡም ነፃ መሆን እንዳለበት ይደነግጋል።
በተጨማሪም ወደ ኢትዮጵያ በሚገቡ ዕቃዎች ላይ የተጣለው የማህበራዊ ልማት ቀረጥን ጨምሮ ስምምነቱ ተግባራዊ መደረግ ከጀመረበት ቀን በኋላ ወደ ኢትዮጵያ በሚገቡ ዕቃዎች ላይ የሚጣል ማንኛውም ቀረጥ በምድብ ሀና ለእስር የተመደቡ ዕቃዎች ላይ ተፈጻሚ እንደማይሆን ተገልጿል። በጠቅላይ ሚኒስትር አብይ አህመድ ተፈርሞ በወጣው በዚህ ደንብ እንደተመላከተው ደንቡ ተፈጻሚ ከሆነበት ቀን በፊት ከአባል ሀገሮች ተመርተው ወደ ሀገር ውስጥ በገቡ ዕቃዎች ላይ የተከፈለ ቀረጥ ተመላሽ አይደረግም። የጉምሩክ ኮሚሽን በስምምነቱ መሰረት ግብይት ለሚፈጸምባቸው ከኢትዮጵያ ለሚመነጩ ዕቃዎች የስሪት ሀገር የምስክር ወረቀት እንዲሰጥ ኃላፊነት የተሰጠው ሲሆን፣ ከአባል ሀገሮች የሚገቡ ዕቃዎች የስሪት ሀገርን በሚመለከትም በስምምነቱ በተመለከተው መሰረት የሚወሰን ይሆናል ተብሏል። በተጨማሪም ኮሚሽኑ ከስምምነቱ አባል ሀገሮች ወደ ኢትዮጵያ ለሚገቡ ዕቃዎች በአስመጪዎች የሚቀርቡትን የስሪት ሀገር የምስክር ወረቀት ትክክለኛነት እንደሚያረጋግጥ ተገልጿል። ይህንን ኃላፊነቱን ለመወጣት የሚያስችል የአሰራር ስርዓት ኮሚሽኑ እንደሚዘረጋም በደንቡ ላይ ተገልጿል። የቀረጥ ምጣኔ ሰንጠረዡ ተፈጻሚ የሚሆነው የንግድና ቀጣናዊ ትስስር ሚኒስቴር ለሚያሳውቀው የአባል ሀገሮች ዝርዝር ብቻ መሆኑ ተገልጾ ከአባል ሀገሮች ወደ ሀገር ውስጥ በሚገቡ ዕቃዎች ላይ ተፈጻሚ እንደሚሆን ተደንግጓል። ወደ ሀገር ውስጥ የሚገቡ ዕቃዎች ላይ የሚጣለው መደበኛው የታሪፍ ደንብ በነፃ የንግድ ቀጠና ምጣኔ ሰንጠረዥ ከተጣለው ምጣኔ የሚያንስ ከሆነ ከአባል ሀገሮች የሚመጡ ዕቃዎች በመደበኛው የታሪፍ ደንብ በተቀመጠው የቀረጥ ምጣኔ መሰረት መስተናገድ እንደሚችሉ ተገልጿል። በዚህ ደንብ መሰረት የቀረጥ ምጣኔ ሰንጠረዥ ተጠቃሚ ለመሆን የምርት ስሪት አገር ደንብና ቅድመ ሁኔታዎችን ማሟላት ግዴታ እንደሆነ፣ ነገር ግን ከአባል ሀገሮች የሚመጡት ዕቃዎች የስምምነቱንና የዚህን ደንብ ድንጋጌዎች የማያሟሉ ከሆነ በመደበኛው የታሪፍ ደንብ ምጣኔ መሰረት መስተናገድ እንደሚችሉ ተደንግጓል። ስምምነቱንና ደንቡን ተግባራዊ ለማድረግ የገንዘብ ሚኒስቴር ያለበትን ኃላፊነት በሚመለከት በተገለጸበት አንቀጽ ሚኒስቴሩ በዓለም አቀፍ የተዋሃደ የሸቀጦች አሰያየምና አመዳደብ ስርዓት ኮንቬንሽን መሰረት የሸቀጦች አመዳደብ ክለሳ ሲደረግ ይህንኑ ተከትሎ የአሰያየምና የአመዳደብ ማስተካከያ ማድረግና በየዓመቱ ሊደረግ የሚገባውን የታሪፍ ቅነሳ የማሳወቅ ኃላፊነት እንዳለበትም ተደንግጓል። በተጨማሪም በስምምነቱ መሰረት የተቀመጡ የስሪት ሀገርና ሌሎች ቅድመ ሁኔታዎችን ማሟላት ባልቻሉ አባል ሀገሮችና በሌሎች ሁኔታዎች የመብቱ ተጠቃሚነት እገዳ የማድረግ ስልጣን በደንቡ መሰረት በውክልና እንደተሰጠው ተብራርተዋል። ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ባለው አንድ ወር ጊዜ ውስጥ ተፈጻሚ እንደሚሆን፣ የቀረጥ ምጣኔ ሰንጠረዡ ግን ስምምነቱ ከተፈረመበት ከፈረንጆቹ ጃንዋሪ 1 ቀን 2021 ጀምሮ ተፈጻሚነቱ የሚታሰብ መሆኑ ተመላክቷል። በሌላ በኩል ደግሞ የእንግሊዝ መንግስት ጥገኝነት ጥያቄዎችን የሚያስተናግድበትን ስርዓት ለማሻሻል ማቀዱን አስታወቀ። የዩናይትድ ኪንግደም መንግስት ውሳኔ የሚጠባበቁና ሆቴል የሚቆዩ ስደተኞችን ቁጥር ለመቀነስ እየተመለከተ ባለበት ወቅት የጥገኝነት ጥያቄዎችን ስርዓት ለማሻሻል ማቀዱን አስታወቀ። መዝገቦችን በፍጥነት ለመመርመር ዓላማ ያደረገ አዲስና ገለልተኛ አካል ጉዳዮችን የሚመለከቱ ገለልተኛ ዳኞችን በመመደብ እንደሚሰራም ተናግረዋል። የሀገር ውስጥ ሚኒስትር ይቬት ኩፐር ተቀባይነት የሌላቸው መስተጓጉሎች ለማስቀረት ተጨባጭ እርምጃዎችን እየወሰዱ መሆኑን ገልጸዋል። የሀገሪቱ መንግስት ጥገኝነት ጥያቄዎች ሆቴሎች ላይ የሚቆዩበትን ጊዜ እንዲቀንስ የሚደርስበት ግፊት መጨመሩም ታውቋል። ሚኒስትሮች ሆቴሎችን ለማቆያነት መጠቀምን ለመቋጨት ለሕዝብ ተወካዮች ምክር ቤት ቃል የገቡ ቢሆንም አሁን ላይ 32 ሺህ የሚሆኑ ጥገኝነት ጥያቄዎች በሆቴሎች ይኖራሉ። የሀገር ውስጥ ሚኒስትሩ ኩፐር የጥገኝነት ጥያቄዎችን ማመልከቻዎች ውሳኔ ለመስጠት በፍጥነት ቢሰራም ይግባኝ በሚያቀርቡ ጥገኝነት ጥያቄዎች ላይ ተቀባይነት የሌለው መዘግየት ታይቷል ብለዋል። አሁን ላይ ይግባኝ ያቀረቡ ስደተኞች ጉዳያቸው ዳግም እንዲታይ በአማካይ ከአንድ ዓመት በላይ የሚፈጅባቸው ሲሆን 51 ሺህ መዝገቦች ውሳኔያቸውን እየተጠባበቁ ይገኛሉ። ጥገኝነት ጥያቄዎች ማመልከቻቸው ውድቅ ከተደረገ በኋላ በታክስ ከፋዮች ገንዘብ መጠለያን ጨምሮ እንዲስተናገዱ ይደረጋሉ። በመሆኑም የገለልተኛ ዳኞች ጉባኤ የይግባኝ መዝገቦችን እንዲመለከት የሚደረግ ሲሆን ይህም ከፍርድ ቤቶች በበለጠ በፍጥነት እንደሚሰራ በሚኒስትሮች ታምኖበታል። የዩኬ መንግስት መዝገቦችን እንዴት ለማፋጠን እንዳሰበ በቀጣይ ዝርዝር መረጃ ለማቅረብ ቃል ገብቷል። ወግ አጥባቂዎች ስርዓቱ ቀውስ ውስጥ መሆኑን የተናገሩ ሲሆን ሪፎርም ዩኬ የተባለው ፓርቲ ደግሞ ህገወጥ ስደተኞች በገፍ እንዲባረሩ እየወተወተ ይገኛል። ባለፉት ሳምንታት ጥገኝነት ጥያቄዎች እንዲኖሩ በሚደረግበት ቦታ ቁጣ የተነሳ ሲሆን ቅዳሜ ዕለት በመላው ዩኬ የሆቴሎችን ጥቅም ላይ መዋል በመቃወም ሰልፎች ተካሂደዋል። ካለፈው ሐምሌ ጀምሮ ኢፒንግ የተባለው አካባቢ የተቃውሞ ሰልፎች ዋነኛ ስፍራ የሆነ ሲሆን አንድ ጥገኝነት ጠያቂ የ14 ዓመት ታዳጊ ላይ ወሲባዊ ጥቃት በማድረስ መከሰሱን ተከትሎ የጥገኛ ጠያቂዎች መኖሪያ በሆነው ቤል ሆቴል በሺዎች የሚቆጠሩ ሰዎች የተቃውሞ ሰልፍ ማድረጋቸው ታውቋል።
ባለፈው ማክሰኞ የአገሪቱ ከፍተኛ ፍርድ ቤት ከተፈቀደለት ዓላማ ውጭ ተንቀሳቅሷል በሚል ለጥገኝነት ጥያቄዎች በቤል ሆቴል የሚሰጠው መኖሪያ በጊዜያዊነት እንዲታገድ ውሳኔ ተላልፈዋል። የዩኬ መንግስት የፍርድ ቤቱን ውሳኔ ለመቀልበስ ይግባኝ እንደሚል ተጠቁመዋል። ይቬት ኩፐር መንግስታቸው ሁሉም የጥገኝነት ጥያቄ ሆቴሎችን ለመዝጋት ቁርጠኛ ነን ያሉ ሲሆን ነገር ግን ተገቢ በሆነ መንገድ መመራት አለበት ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።